እንደምን አላችሁ? አዎንታዊ አመለካከት ለስኬት ቻናል አባላት ሁላችሁንም ስላገኟችሁ እጅግ በጣም ደስ ብሎኛል። ጽኑ ቃል ስንታየው ነኝ ከአዳማ ኢትዮጵያ። So personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም የዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። በአርአያነት በማማከርና በማሰልጠን ማለት ነው። እንግዲህ ዛሬ የምናየው ሶስተኛውን ቀና አመለካከትን ለመገንባት የሚረዳንን ቴክኒክ ነው ማለት ነው። ምን ይላል? Build an attitude of gratitude። ይሄ የምስጋና ባህልን የምስጋና ልማድን ገንባ። በዛ ውስጥ ምንን ትገነባለህ? ቀና አመለካከትን ትገነባለህ። አሁን በህይወት የሚባል ነገር አለ። በቃ ላለው ይጨመርለታል። ይሄ ላለው ይጨመርለታል ማለት መኪና ላለው ሌላ መኪና፣ ቤት ላለው ሌላ ቤት፣ ገንዘብ ላለው ብዙ ገንዘብ ምናምን፣ ይሄ material የሆነውን ብቻ ነገር እንዳታስቡ። ላለው ይጨመርለታል ማለት በልቡ ላለው by the way ለሚያመሰግን። እስቲ አንዳንዴ count እናድርግና በህይወት ያለን ነገር ይበልጣል ወይስ ገና የሌለን የጎደለን ነገር ይበልጣል? የትኛው ይበልጣል? በዚህ ብዙ ነገር እኮ አለ አይደል? እኔ አሁን ጠዋት ተነስቼ ይሄን ቪዲዮ ለእናንተ ስሰራ at least ተነፍሳለሁ አይደል? እንዴ በህይወት አለው፣ በቃ እየኖርኩ ነው። አንተ ይሄን ቪዲዮ ከፍተህ ስታይ አለህ በህይወት፣ ዛሬ አዲስ ቀን ተጨምሮልናል። By the way እኔ በሺዎች አልላችሁ፣ ምናልባት I don't በዓለም ደረጃ በመቶ ሺዎች የሚቆጠሩ ሰዎች ዛሬ አልነቁም። ስለዚህ በረከት ነው፣ ተጨምሮልን ነው ማለት ነው። ታድለን ነው ማለት ነው። ተመስገን በቃ። እኔ አሁን ሳወራችሁ ቁጭ ብዬ ነው ማወራችሁ እና በጣም ብዙ የሆስፒታል አልጋ ላይ የተኙ ሰዎች አሉ። ከመተኛታቸው የተነሳ ሰውነታቸው የቆሰለ፣ ከአልጋ የተጣበቀ በጣም ብዙ ሰዎች አሉ። እኛ ግን ጠዋት ካልጋችን ብድግ ማለት ስንፈልግ ተንጠራርተናል፣ ብድግ ብለናል ማለት ነው። ቁጭ ማለት ስንፈልግ አሁን ምን ብለናል? ቁጭ ብለናል ማለት ነው። አንድ ቀን ተቀምጬ ብሞት እንኳን አይቆጨኝም የሚሉ ሰዎች አሉ በዓለም ደረጃ። ተመስገን፣ መቀመጥ ምን ስለማለቴ ስለመቻሌ አመሰግናለሁ። ምግብ እንበላለን አይደል? አሁን ቁርስ ሰዓት ሲደርስ ምናምን ምሳ ሰዓት እንበላለን፣ ምግብ እንበላለን። አንድ ቀን እንጀራ በልቼ ብሞት የሚሉ ሰዎች፣ እንጀራ የማይበሉ ሰዎች አሉ። ምግብ ማብላት የማይችሉ ሰዎች፣ በፈሳሽ መልክ የሚወስዱ ሰዎች አሉ። እንዲህ በነፃነት እየሳብን እየተነፈስን ያለን አየር በግሉኮስ መልክ የሚያገኙ ሰዎች አሉ። በቃ ስለ ጤና ያመሰግናሉ። ጠዋት ስለመነሳት ያመሰግናሉ። አጠገቤ ስላሉ ሰዎች I'm blessed አመሰግናለሁ። በቃ ሰው አለኝ አጠገቤ። ስለ ስልኬ አመሰግናለሁ። እንዴ ይህን ቪዲዮ በምን እሰራላችሁ ነበር? Data ስላለኝ መሰለኝ ከፍቼ አይደል? Data፣ ስለ data አመሰግናለሁ። ተመስገን፣ I'm blessed። Office ውስጥ ነው ቁጭ ብዬ የምቀርጽ። ስለ office ኤ thank you so አመሰግናለሁ። በጣም ደስተኛ ነኝ። በቃ ፈጣሪ አንተ ስላለኝ፣ አመስገኝ ስላደረግከኝ፣ በቃ መጻፍ ስለመቻሌ፣ ማንበብ ስለመቻሌ በቃ thank you so much መቁጠር፣ 50 ነገሮችን ማመስገን፣ count ማድረግ፣ 25 ስለምትፈልጉት 25 እንዲሆንላችሁ ደግሞ ስለምትፈልጉት፣ የሌላችሁንም ነገር ራሱ በምስጋና ጠይቁ። በቃ already በጨጓራ ህመም የተሰቃየሽ ነው፣ it's okay። ስለ ጨጓራ የጤና ሰላም አመሰግን፣ ተመስገን። መጀመሪያ በልቡ ላለው እኮ ነው፣ በልቡ ቀድሞ ላመነ ለሚያምን ሁሉ ይቻላል። ምን ማለት ነው? መኪና ሰጥሻለሁ ስልሽ yes ምናምን ብሎ አይደለም። እሱማ already ቃል ወጣ። ምንም ነገር በሌለበት ውስጥ ማመን አይደል ለሚያምን ማለት። ስለዚህ በቃ ስለ ምንድን ነው የምትፈልጊው? በትምህርት ቤትሽ ጥሩ grade ማምጣት ስለሆነ ስለ grade ኤ thank so much። ደግሞ በጣም ትልቁ ከፍታ፣ እሺ sorry፣ ትልቁ ከፍታ ስላልተደረገልንም ነገር ማመስገን by the way፣ በህይወት ጠይቀን ስለተከለከልናቸው ነገር። ይሄ ደግሞ ሌላ ሌላ ታሪክ ውስጥ ነው የሚከታችሁ። በቃ ጠይቄ ስላልተደረገልኝ ነገር አመሰግናለሁ። በቃ ለበጎ ነው፣ በቃ ለበጎ ነው፣ ተመስገን። ስላልተሰጡኝ ነገሮች አመሰግናለሁ። ስለተከለከልኳቸው ነገሮች አመሰግናለሁ። ስለ ብርታቶቼ አመሰግናለሁ። ስለ ድክመቶቼ thank so much። ላለው ይጨምርለታል። ስታመሰግኑ በጣም ብዙ በህይወታችሁ የምታመሰግኑበት ነገር ይጨመርላችኋል። Already አላችሁ። ብንጠይቅ ደግሞ የሌለን በጣም ጥቂት ነው። እኔ አንድ ልምምድ አለኝ። Gratitude journal ኤን ባሳያችሁ በቃ ሙሉ አመሰግን አመሰግንና የመጨረሻውን አንድ መስመር ምናልባት ምን ልል እችላለሁ? አንድ የምፈልገውን ነገር ልጠይቅ እችላለሁ። ምክንያቱም ያለኝ already በጣም ብዙ ነው። እስቲ ላሳያችሁ gratitude journal ኤ pause ላድርገው ነው እንግዲህ። እሺ እዚህ ጋር ይታያችሁ አይታያችሁ አላውቅም፣ ግን ያው የዛሬ የጠዋት ምስጋና ነው። ስለዚህ በዚህ መልኩ አያችሁ፣ ከዚች ጋር ምናልባት የመጨረሻው መስመር ላይ ነው ስለምፈልገው የጠየኩት። ለምሳሌ በቃ እግዚአብሔር ስላለኝ አመሰግናለሁ። ስለ ጤና እጅግ አድርጌ አመሰግናለሁ። ስለ ቤተሰቦቼ ሰላም፣ ጤና፣ ፍቅርና አንድነት እጅግ አድርጌ አመሰግናለሁ። በጣም ብዙ እንግዲህ ረጅም ደግሞ የጻፍኩት አለ። Account ውስጥ ስላለው፣ በቦርሳዬ ውስጥ ስላለው ገንዘብ አመሰግናለሁ። አዲስ additional ከመጠየቄ በፊት ማለት ነው።
ስለ አጀንዳ የራሱ አይደል? በቃ thank you so much, I'm blessed። ምን ችግር አለ? መጻፍ ስለመቻል እጅ አለኝ አይደል? ምስጋና የጻፍኩበት thank you so much። ስለዚህ እንደዚህ እያሉ detail በመቁጠር ውስጥ ምንን መገንባት ይቻላል? Which is ቀና አመለካከትን መገንባት ይቻላል። ስለዚህ ከዛሬው assignment ምሰጣችሁ ምናልባት በትንሹም ሊሆን ይችላል፣ እንደኔም ደግሞ በትልቁ ምን ይኖራችሁ gratitude journal አዘጋጁና በየቀኑ ምን እያደረጋችሁ እየጻፋችሁ በምስጋና መቁጠር ጀምሩ። በህይወታችን ያላየነውን ከፍታ፣ ያላየነውን ትልቅ blessing የምንቀበልበት ይሆናል። የዛሬ ቆይታችን ይህንን ይመስላል። እስከ መጨረሻው ስለተከታተላችሁ በጣም አመሰግናለሁ። ነገ በሌላ ርዕስ እንገናኛለን። መልካም የስራ ቀን፣ የስኬት ቀን ተመኘው። Bye bye።